የአዲስ ቻምበር እንዲሁም የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት የቀድሞው ፕሬዝዳንት በመሆን አገልግለዋል። አሁን ላይ የፓን አፍሪካ ንግድና ኢንዱስትሪ ምክር ቤት ፕሬዝዳንትና የኢኒሼቲቭ አፍሪካ ዋና ዳይሬክተር አቶ ክቡር ገና ለዓመታት ያካበቱትን ልምድና ተሞክሯቸውን አዲስ አበባ ንግድና የዘርፍ ማህበራት ምክር ቤት አዲስ ቻምበር ከሳክ የማማከርና ስልጠና ተቋም ጋር በመተባበር በየወሩ በሚያዘጋጁት የስራ መሪዎች መድረክ ላይ ተገኝተው ያሳለፉትን ልምድና ተሞክሮ፣ እንዴት ወደ አመራር እንደመጡ መካከለኛ ደረጃ ላይ ለሚገኙ ሱፐርቫይዘርና ዳይሬክተር እንዲሁም ለኩባንያ አመራሮች አካፍለዋል። እኛም በዛሬው ክፍል አንድ መሰናዷችን አቶ ክቡር ከውጭ ትምህርታቸውን ተከታትለው ከመጡ በኋላ የመሯቸውን ኩባንያዎችና መሪነት ላይ ያላቸውን የዳበረ እውቀት ያካፈሉበት መድረክ ላይ ተገኝተን ያዘጋጀነውን ክፍል አንድ መሰናዶ እናደርሳችኋለን። እንድትከታተሉን በአክብሮት እንጋብዛለን።
የመጀመሪያው ብዙ ሰው ወደ ንግድ ምክር ቤት እንዴት እንደገባ እኔም ራሴ ግራ ይገባኛል። አንዳንድ የንግድ ምክር ቤት ሰው ሆኜ ስለ ንግድ ምክር ቤት አውቄ አይደለም፣ ፈጽሞ ስለ ንግድ ምክር ቤት የማውቀው ነገር አልነበረም። ግን አንድ ቦታ ላይ አንድ ሰዎች ተሰባስበው የተለያየ የከተማ ወሬ በሚያወሩበት ወቅት እንደ አጋጣሚ እዛ ነበርኩና አንዱ የማውቀው ምን ይላል፣ ይኸውና እነዚህ ከአሜሪካ መጥተው ምንም የሀገር ጉዳይ ያገባናል የማይሉ፣ ስለ ራሳቸው ብቻ የሚያስቡ፣ እስቲ ክቡር አሁን እኮ የሚቀጥለው ወር በላይ የሚቀጥለው 2 ወር የንግድ ምክር ቤት ምርጫ አለ፣ እስቲ ግባና ተወዳደር። ይሄ ነው ያስገባኝ። የመጀመሪያ ነገር ያደረኩት ቢኖር አባቴን ነበር መጠየቅ የፈለግኩት። ምክንያቱም አባቴ ነጋዴም ስለነበረ እንዴት ነው እንደዚህ አይነት ነገር ምን ይመስልሃል ብገባ ስለው አርፈህ ተቀመጥ አለኝ። ለአንተ አይሆንም አርፈህ ተቀመጥ አለኝ። እኔ ደግሞ አርፌ መቀመጥ የምፈልግ ሰው ስላልሆነ ሳስበው ስጠይቅ እዛ ውስጥ ሊያስገባኝ የሚችለው በድምፅ ምርጫ ስለሆነ ድምፁን ደግሞ ለማግኘት ማንንም ሰው ማላቅ ስለሆነ መርካቶ ለመርካቶ ከተወሰኑ ጓደኞች ጋር እንትን ማስሞላት ጀመርን። ይሄ proxy የሚባል አለ፣ ባለቤቱ ከሌለ ወክሎ እና ብዙ ሰው በየመርካቶ ሱቅ ስንሄድ እሱን ስንጠይቃቸው ምን አይነት ጉድ መጣብን አይነት ነገር ነበር። እንዴት የሚያስፈልገው ለእንደዛ አይነት ስብሰባ ብዙ ጊዜ የሚመጣውም ከ150 ቢበዛ አንዳንዴ እስከ 180 ሰው ብቻ ስለሆነ እኔ 700 አስሞላ። አቶ ብርሃነ ውባ የዛን ጊዜ በጣም የታወቀ አክቲቪስት ስለነበረና በንግድ ላይም በጣም ከፍተኛ ተሰሚነት ስለነበረው አቶ ብርሃንን እንዴት ነው አቶ ብርሃነ ትወዳደራለህ ወይ ብዬ ስጠይቀው የለም እኔ አልወዳደርም። ስለዚህ ያንን 700 የሚሆን proxy ይዤ የምርጫው ዕለት ሳስመዘግብ 600 ተጣለ። ከዛ በላይ ነው። ምክንያቱም አባልነታቸውን ያልከፈሉ በመሆናቸው እነዚህ በሙሉ ምርጫው ላይ ሊሳተፉ አይችሉም ተባለ። ዞሮ ዞሮ ግን ወደ 300 ድምፅ ነበረ ማለት ነው። እና ተወዳድሬ ያሸነፍኩ። ነገሩን እናስረዝመውና አንድ ወቅት ላይ እዛው እያለው ትልቅ ግጭት ተነሳና በንግድ ምክር ቤቱ መካከልና በመንግስት መካከል፣ በተለይ ደግሞ ኤርትራን በሚመለከት የዛን ጊዜ የኤርትራ ጦርነት ነበረ እና የማስታውሰው አቶ በወቅቱ የነበሩት ጠቅላይ ሚኒስትር የነበሩት ይሆን አላስታውሳቸውም፣ ግን ከፖለቲካ ዓለም በጣም ተለይቷል። የምታስታውሳችሁ ካላችሁ ይደውሉልኛል። ኒውዮርክ ነበርኩ የዛን ጊዜ delegation ይዘን ከንግድ ሚኒስትር ዴታው ጋር እና ስለዚህ ስለ የኤርትራና ኢትዮጵያ ጉዳይ ያነሱና እንደው ቶሎ ብትመጣ አንድ ነገር መደረግ አለበት ይላሉ።
ያው እንትኑ ጉዞው ፕሮግራሙ ሲያበቃ ተመለስኩ። አዲስ አበባ ንግድ ምክር ቤት እንደምታውቁት በዛን ወቅት የተለያዩ አባላት ግሩፖች ምኖች ስለነበሩ ጠቅላላ ንግድ ምክር ቤቱን ተቆጣጠሩት ማለት ትችላላችሁ። እና የኔ ስራ እነሱን ማስተባበር እንዲሆን ተፈልጎ ነበረ። ነገር ግን ዋናው የኔ ስራ ደግሞ የንግድ ህብረተሰቡን ችግር ድምፅ ማሰማት ስለሆነ እንደዚሁ ዝም ብሎ ከመንግስት የመጣውን ትዕዛዝ መቀበል ስለሚያስቸግር በሚል አንድ አይነት አለመግባባት ተፈጠረ በመንግስትና በንግድ ምክር ቤቱ በኩል። የንግድ ምክር ቤቱ ቦርዱ በጣም ብዙ ደገፈኝ በዚህ ጉዳይ ላይ። የአዲስ አበባ ንግድ ምክር ቤት ሆነ በተለይ የአዲስ አበባ ንግድ ምክር ቤት ትላልቅ ነጋዴዎች የሚገኙበት፣ የእኔ እዛ ውስጥ መግባት ፈጽሞ ልክ ያልሆነ እንደሆነ ያስታውቃል ከዛ ስብስብ ውስጥ። ነገር ግን ሙሉ ድጋፋቸውን ሰጡ። ሙሉ ድጋፍ እንደዚህ ለአንድ ተራ ሰው አይሰጥም። አንድ ነገር ቢታይ ነው። ለምንድን ነው ያ ሙሉ ድጋፍ የተሰጠው ብላችሁ ብታዩ የህዝቡ የተራው ነጋዴ ድምፅ ስለሆንኩ ነው። የህዝብ እስከሆነ ድረስ መሪ የሚፈራው ወደኋላ የሚልበት ምክንያት የለም እና ያ ግጭት በጣም ከፍ ያለ ደረጃ ደረሰና ክቡር ገናና ቦርዱ መከሰስ አለባቸው ተባለና ተከሰሰ። እና ክሱ እንዲደመጥ የተደረገው ብዙዎቻችሁ ላታውቁ ትችላላችሁ፣ የአዲስ አበባ መዘጋጃ ቤት ውስጥ ነበር፣ አዳራሽ ውስጥ ነበር። ቦርዱ በአንድ በኩል ተቀምጧል። በወቅቱ የነበሩት የአዲስ አበባ ከንቲባ አቶ አሊ አብዶ የሚባሉ፣ በነገራችን ላይ አንድ ሰው ምን ሲል ነበረ? አሊ አብዶ አልጨረሰውም እኮ አረፍተ ነገሩን ይላል። እውነትም አሊ አብዶ አንድ ነገር ያስፈልገዋል። አሊ አብዶ ተኛ፣ አሊ አብዶ ኳስ ተጫወተ። ለማንኛውም አቶ አሊ አብዶ እና በወቅቱ የንግድ ሚኒስትር የነበሩት፣ አሁን ስማቸውን አላስታውሰው፣ ሁለቱ ዳኛ፣ ህዝቡ ደግሞ የገባው ህዝብ ደግሞ ከሳሽ ሆኖ ነው የገባው። ግን የገባው ህዝብ በጥሪ ነው የገቡት። ማንም ነጋዴ ሊገባ አይችልም። የተፈለጉ የተመረጡ ነጋዴዎች ብቻ ነበር የገቡት። ለመግባት የፈለጉት ነጋዴዎች ወረቀቱና ጥሪ የሌላቸው ውጭ ነበሩ። ለማንኛውም ክሱ ሄደ ምናለ፣ 10 ክስ ነበረ። 10ሩም ክስ ውሳኔ ሊያገኝ አልቻለም። ንግግሩ ይቀጥላል፣ በቴሌቪዥን ይታያል። አንድ ሳምንት ፈጀ እና የማስታውሰው አንድ ቀን አንድ እራት ላይ አባቴ ጋር ሄድኩኝ እራት ለመብላት እና ልክ ስንወጣ ምን እለዋለሁ አባቴ፣ ይሄ ነገር እንደዚህ የቻልኩት አይመስለኝም እና እንደው resign ለማድረግ አስቤያለሁ። ስለዚህ ከዛሬ ድረስ ያስቀኛል። እና ልክ ከቤት እየወጣሁ ነበረ እና የኔ ጌታ ይለኛል፣ ነግሬ ነበር እኮ ይሄ ቦታ ለአንተ አይሆንም ብዬ፣ የሰው ነገር አትሰማ፣ አሁን እንደ ጀመርካት ጨርሳታለህ ብሎኝ አሰናበተኝ እላቸዋለሁ። እንደተጀመረም አለቀ። ሲታይ እንዳልኳችሁ ብዙ ውስጥ መሪ ራሱን መሆን መቻል አለበት። ሌላ ሰውን መሆን የለበትም። እንደ ሌላ ሰው ለመሆን መሞከርም የለበትም። መጀመሪያ ራሱን ይወቅ። ኔልሰን ማንዴላ ምንድን ነው ያለው? ከዚህ በፊት ሰምታችሁ ከሆነ፣ እኔ እኮ ሀገሬን ለመለወጥ መጀመሪያ እኔ ራሴን መለወጥ አለብኝ። ትልቅ አባባል ነው።
ራሳችን ስናቅ ነው አካባቢያችን የምናውቀው፣ የምንለውጠው። ስለዚህ ከህዝብ ጋርም ተሰርቶ ራሳችንን የማናቅ ከሆነ፣ የራሳችን integrity፣ ሞራል፣ ጥንካሬ ከሌለን የመሪነት ባህሪ ለማግኘት ያስቸግረናል። የ US Marines የሚባሉ አሉ እና በትልቅ አንደኛው ትልቁ motto ኣቸው እኛ ሁላችንም ከጀነራሉ ጀምሮ ታችኛው ወታደር ድረስ ያለን አስተሳሰብ አንድ ነው፣ ሁላችንም መሪዎች ነን ብለው ያስባሉ። መሪ ሊያሰኛቸው የሚችሉ ባህሪዎች ምንድን ናቸው? Fair መሆን እንችላለን፣ impartial መሆን እንችላለን። ይሄ እንግዲህ ከታች ከተራው ወታደር እስከ ጀነራሉ ድረስ ያለው ባህሪ ነው እንዲኖረው የሚፈለገው።